ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? አማን ናችሁ ወይ? ደህና ናችሁ ወይ? አለን እኔ እግዚአብሔር ይመስገን። እንግዲህ እንዴት ነው ዛሬ የሀይሚና የብሩኬ ማለት ነው እና ትምህርት ያለበት ቪዲዮ ነው ዛሬ የሰሩት። ነገር ግን ማለት እኔ prank ብሎ ሲጻፍ ራሱ ማለት ነው ልክ thumbnail ኡን ሳይ ምን ትዝ እንደሚለኝ ታውቃላችሁ? በ prank 2 ወር ሙሉ የተጣሉት ነገር ትዝ ነው የሚለኝ ማለት ነው። ገና audience ኦች ገና ከህመም ራሱ አልዳኑም። ብሩኬ እናንተ እየሳቃችሁ ነው my እንትን ታውቃላችሁ ቤተሰብ እኔ ምለው ማለት ነው። እኔ በጣም የምታሳዝኑኝ audience ኦች ናችሁ። ገባችሁ አይደለ? እነሱ my love፣ my friend፣ my sister ምናምን እየተባባሉ ማለት ነው አንድ ላይ እየጨፈሩ ምናምን ነው ያሉት ማለት ነው። My queen ምናምን እየተባባሉ ነው ማለት ነው። ስለዚህ እናንተ ደግሞ ማለት ነው መሀል ሜዳ ነው የምትቀሩት፣ እኛም መሀል ሜዳ ነው የቀረነው። ስለዚህ በጣም አትናደዱ audience ኦች ማለት ነው። እኔ መናገር የምፈልገው እነሱ አንድ ላይ ነው የሚመጡት። የእኛ ጮጋራችን ጨርሶ ምናችንን ጨርሶ፣ እነሱ ግን መቼም አይለያዩም ማለት ነው። ገባችሁ አይደለ? የእናንተ ጮጋራ እስካሁን ራሱ ገና አልዳናችሁም። ገባችሁ አይደለ? ከህመም ገና አልዳናችሁም አይደል? እነሱ ግን ፈታ ዘና እያሉ ነው። ስለዚህ ትምህርት ይሆናችሁ። ገባችሁ አይደለ? ዛሬ የሚሆን አንድ ላይ ነው የመጡት። በጣም ጓደኛም ሆነዋል። እንዴት ልበላችሁ፣ ለእናንተ ጓደኛ የሆነን ሰው የምትፈትሹበት ነገር አለ አይደል? ስለዚህ ሀይሚና ብሩኬም ደግሞ ዛሬ ቅዱሴና ኤልዱና ኤልዳና እኔ እንጃ አላውቅም። የእሷ ስም ግን አያዝልኝም ማለት ነው። እኔ እንጃ ሊንዲያ ነው እንደዛ ነገር ነው ብቻ ስሟ አያዝ። በቃ ብሩኬ ያመጣት ሴት ብዬ ነው መጠራት ማለት ነው። እሷን ለመፈተሽ እንግዲህ አይታችኋል። ብሩኬን ሁለቴ ነው በጥፊ ያለችው ማለት ነው። ሴትዮ አንቺ ስነ ስርዓት ያዥ እሺ። እቺ እንደ ሩታ ነው በጥፊ የምትማተው ምናምን ስትባይ ጭራሽ የቡራን ፊት ምን ነው ልትጨርሽ ያማረሽ እንዴ? ሀይሚ እንኳን 2 አመት ነው አብሮ ሲኖሩ እንደዚህ እንኳን አንድ ቀን መታ አታውቅም። አንድ ቀን ነው የመታችው። ግን አንቺ ምን ነው አበዛሽ ሴትየው? የብሩኬን ፊት እንፈልገዋለን እንዴ ማዳት በማዳት እንዳታረጊ ማለት ነው። በዛ ላይ በጥፍርሽ የመጨረሻውማ በጣም ነው የሚያስፈራው ማለት ነው። ስለዚህ እንግዲህ ብሩኬ እኔ ከሴት ጋር ምናምን የሚባል prank ይቅር። ምክንያቱም ባለፈው እንግዲህ ከሶሲ ጋር እንደዛ prank ሰርታችሁ ነው እስከ 2 አመት ድረስ audience ኦች በጮጋራ እያለቁ ነው። ይኸው አረብ ሀገር ያሉት በሶ እንኳን ሊሰጣችሁ ቅርብ አይደሉም። ገባችሁ አይደለ? በጣም ውድ ነው አረብ ሀገር በሶ ተበጥብጦ እንኳን ጠዋት ጠዋት ሊጠጡ ገባችሁ። ታልባ ደግሞ አያገኙም ቶሎ ማለት ነው። ስለዚህ ለ audience ማሰብ አለባችሁ። ገባችሁ? ብሩኬና ሀይሚ ማለት ነው እናንተ እንኳን ጨጓራችሁ ቢያልቅ የሆነ ነገር ብትሆኑ ወተት አገራችሁ ላይ ታገኛላችሁ። እና ደግሞ ጨጓራችሁ ቢያልቅ እንኳን ማለት ነው በሶ በጣም ርካሽ ነው ኢትዮጵያ ውስጥ አጠገባችሁ ነው ያለው። ስለዚህ ለ audience እያሰባችሁ አባካችሁ ብሩኬና ሀይሚ ማለት ነው ይሄ ሴት ጋር አደረ፣ ሴት ጋር አደረች፣ ከሴት ጋር አልጋ ላይ ተያዘ ተያዘች የሚለው ነገር ተው ማለት ነው። ምክንያቱም በዛ ምክንያት ብዙ ነገር ስለምትሄዱ የሚጓዝ ነገር ስለምትይዙ ማለት ነው። በጣም ነው የምትጓዙት ድራማው ላይ። ስለዚህ እኔ ቪዲዮ አትስሩ አልልም፣ ስሩ የእውነት ለመናገር ምክንያቱም audience ኦች ራሱ እንድትረዱ የምፈልገው ምንድነው ታውቃላችሁ? Prank ካልሰሩ ድራማ ካልሰሩ YouTuber ኦች ምን ይስሩ? ሌላ እኮ የሚሰሩት ነገር የለም። ገባችሁ አይደል? እሱን ስራ ነው የሚሰሩት። ስለዚህ prank ይስሩ፣ የሚያዝናና ነገሮች። የዛሬ ቪዲዮ ደግሞ በጣም ደስ የሚል ቪዲዮ ነው። ጓደኝነትን የፈተሹበት ነው። ምክንያቱም እንዴት ማለት እንዴት ልበላችሁ፣ አሁን ቅዱሴና ብሩኬ ያመጣት ሴት ማለት ነው ሁለቱም እንግዲህ ምን አይነት ለሀይሚና ለብሩኬ ምን አይነት ነገር እንዳላቸው ወይስ ለብሩኬ ያግዛሉ ወይስ ለሀይሚ ያግዛሉ፣ ሀይሚ ስትጎዳ ዝም ብሎ ያያሉ የሚለውን ነገር ፍተሻ ነው እያደረጉበት። ግን ስለ ካሜራው ተውት። ካሜራ በደንብ አለ ማለት ፊት ለፊት ነው ያለው፣ በደንብ ይታያል ብዬ አስባለሁ። እንደ prank ያው ደብቀናል አሉ እንጂ ማለት ነው። ነገር ግን ጓደኝነትን የሚያስተምር ነገር ነው የዛሬ ቪዲዮ ማለት ነው። እና ሌላኛው ግን ብሩኬ በጣም ተመታ። ያሳዘነኝ እሱ ነው እንጂ ማለት ነው። ምርጥ ቪዲዮ ነው፣ አስተማሪ ቪዲዮ ነው። ነገር ግን በዛ መሀል audience ኦቹን እያሰባችሁ ነው የምለው። ምክንያቱም የ audience ጮጋራ እያለቀ ስለሆነ እና ደግሞ እናንተ አንድ ላይ ነው የመጣችሁት እንግዲህ ማለት ነው። እና audience ኦች ገና አልታረቁም። ሊዲያ ነው ኤልዳና እኔ አላውቅም። ብሩኬ ያመጣት ሴትዮዋን የሚጠላ አለ፣ ቅዱሴን የሚጠላ አለ፣ ሀይሚን ለብቻው ደግሞ የሚወዳት አለ፣ ብሩኬን ደግሞ ለብቻው የሚወዳት አለ። እንግዲህ audience ኦች አንድ ላይ ሆናችሁ ማለት ነው ልክ እንደነሱ ተቃቅፋችሁ ብትኖሩ ይሻላችኋል። ገባችሁ አይደለ? እነሱ አንድ ላይ ናችሁ። መሀል ሜዳ የምትቀሩት እናንተ ናችሁ። ሰማችሁ? አትጣሉ ለነሱ ብላችሁ ሰማችሁ? እነሱ አንድ ላይ እየበሉ አንድ ላይ እየተጫወቱ አንድ ላይ እየጠጡ ነው። እናንተ ግን እዛ ማለት ነው ምንም አልልም። በተረፈ ሰላማችሁ ይብዛልኝ ቤተሰብ፣ እወዳችኋለሁ፣ አከብራችኋለሁ። እናንተም የራሳችሁን አስተያየት አስቀምጡ ማለት ነው። ምክንያቱም እኔ የተሰማኝን ነው ያወራሁት ማለት ፈልጌ ነው። ግን ሚዲያው ጭር አላለም እናንተ የሆነ ጭር ብሏል። ትንሽ ያው ሞቅ ሞቅ አድርጉ ስንል ማለት ነው ጣጣ ነው፣ ጮጋራችን ያልቃል። ቀዝቀዝ ሲልም አንወድም፣ ሞቅ ሲልም ጮጋራችን ያልቃል። ምን ይሻለናል አላቅም። ሚዲያው ጭር ሲል እኔ አልወድም፣ የምሬ ነው።